ዘነይን ግን ከዛ በተቃራኒ ለእያንዳንዱ ሕዋሳቶቿ እናንተ አይኖቼ ነገ እኮ ፈሳሾች ናችሁ፣ እናንተ ጉንጮቼ ነገ እኮ ወዳቂ፣ እናንተ ፀጉሮቼ ነገ እኮ የምትበተኑ ናችሁ፣ እናንተ ውበቶቼ ነገ እኮ ጠፊዎች ናችሁ እያለች ለእያንዳንዱ ሕዋሳቶቿ ወቀሳን አቀረበች። በጣም አምርራ ለቀሰች
ከክብርም በላይ
በጣም አምርራ ካለቀሰች በኋላ አይኖቿ ቀልተው ሽፋሽፍቶቿ ጠቁሮ አንድ ነገር አሰበች። በቃ አሁን ካለችበት ሁኔታ ላይ ነፃ ሊያወጣት የሚችለው ክርስቶስ ኢየሱስ ብቻ ነው። ለዛ እኮ ነው ክርስቶስ ራሳችሁን ለካህን አሳዩ እያለ ደውያንን ሲፈውሳቸው የነበረው ለዛ ነው። ካህናት አይንተ እግዚአብሔር ስለሆኑ ማለት ነው። ያው ያ ረዥም ራሱን የቻለ ሀሳብ ነው። ነገር ግን በቃ ክርስቶስ ስለሆነ
ቅዱስ ገብርኤል፣ መልአኩ ሚካኤል ሁላችንም ለንስሐ ሞት ያብቃን።
ማርያም ዘሌን አንድ ነገር ሽቶ ገዝታ ወደ ክርስቶስ ዘንድ እናም ተነሳች፣ ወደ ሽቶ ነጋዴ ዘንድ ቀረበች።
እስኪ ይህን በደንብ አዳምጡት። እኔ ለዚህ ቤት አልገባም፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ ይላል።
ልክ አንተ
እጆችን ይዞ እሱ እንዲመራን እሱ ፍቃድ ይሁንልን። የምር እመቤቴን በጣም ነው ደስ የሚለኝ። እኛ አይደለ ንስሐ አልገባውም ምናምን እንላለን።
እኔንም ጭምር ይወደኛል እና ለምንድን ነው መንፈስ ሕይወት የማልጀምረው ብለህ ስትጀምር አሉ አንዳንድ ጊዜ ዙሪያችን ያሉ ጃኒ አይዛክ ገጥሟችሁ ከሆነ ዙሪያችን ያሉ ሰዎች አሉ የሆነ ወደ ቀድሞ ማንነታችሁ መጎተት የሚፈልጉ ደግሞ እናንተ ከመጀመሩ እንደዚህ ሰዎች ሆናችሁት የሚሉ ማለት እና ማርያም ዘነይን ወደ ሽቶ ነጋዴ ዘንድ ቀረበች።
ይኸው እሱ አሁን ንስሐ አልገባውም፣ እኔ ለዚህ ቤት አልገባም፣ እኔ ኃጢአተኛ ነኝ ይላል። ግን ኃጢአታችንን ይቅር ብሎ የሚቀበል አንድ አምላክ ስላለን ሁላችሁ እስቲ እግዚአብሔርን እስኪ ከቤተ ክርስቲያን አትራቁ። ወደ እግዚአብሔር እጃችን እንዘረጋ፣ እንቅረብ እስኪ ለመድኃኔዓለም የእኛ ችግር ለሱ እንንገረው እስኪ።
ማርያም ዘነይን ሕይወቷ በመሴሰን የተኖረ ሕይወት ነው ማለት ስጋዋን በመሸጥ ማለት ነው። በጣም እኔ የክርስቶስ ፍቅር የሚደንቀኝ በምን እንደሆነ ታውቃላችሁ? ለእያንዳንዱ አይነት ሕይወት የተለያየ አይነት ምድር ላይ የተለያየ አይነት ሁሉ ምሳሌ የሚሆኑ ቅዱሳንን አስቀምጧል ክርስቶስ። እና ማርያም ዘነይን ከዚህ በፊት እንግዲህ ስጋዋን እየሸጠች ትኖር የነበረች ሴት ነች። እንግዲህ በወንድ ዓይን የቀለለች ሴት ነበረች። እና ወደ ሽቶ ነጋዴ ዘንድ ቀርባ ሽቶ እንዲሰጣት ጠየቀችው። ዓይኖቿ ቀልተዋል፣ ሽፋሽፍቶቿ ጠቁረዋል። ሽቶ እንዲሰጣት ብቻ ጠየቀችው። የዚህን ጊዜ ቀለደባት። እንዲህ አይነት የሆነ turning point ላይ ስንደርስ ወደ ቀድሞ ማንነታችሁ መመለስ የሚፈልጉ ሰዎች አሉ። እና በቃ እሷ የጠየቀችው ሽቶ ነበር። ያ ሰው ግን ቀለደባት። ማርያም ከምትወጃቸው ወንዶች መካከል አንዱ ሞተ እንዲህ ብሎ ቀለደባት። ከምትወጃቸው ወንዶች መካከል አንዱ ሞተ እንዲህ ብሎ ቀለደባት። የዚህ ጊዜ ማርያም ዘነይን በጣም የሚደንቅ መልስ ነው የመለሰችለት guys። አዎ እጅግ በጣም ከምወዳቸው አብልጬም ትልቅ ቦታ ከምሰጣቸው ሰዎች መካከል አንዱ ሞቷል፣ እርሱም ኃጢአቴ ነው፣ አሁን ልቀብረው እየሄድኩ ነው አለች። በቃ ማለት ሰማያዊ ድል ማለት ያ ነው guys። ሰማያዊ ድል በላይ በሰማይ ያሉ መላእክትም ምድራዊ የሆኑት የክርስቶስ ኢየሱስ ፍጥረታትም የሚደሰቱበት ደስታ በቃ የእናንተን መመለስ ነው። Okay፣ ኃጢአታችሁን የምትቀብሩበት time ነው። ለእናንተ ለነፍሳችሁ፣ okay፣ በምድር ላሉትም የክርስቶስ አካል ለሆኑት ክርስቲያኖች በሰማይ ላሉትም መላእክት ትልቅ ደስታ ነው የሚፈጥረው። እና በቃ ያቺን turning point ልናመጣት ይገባል። ኃጢአታችን ሁላችንን ልንቀብር ይገባል። ሰው ደግሞ ይሳሳታል ያለ ነው። አሁን ለምሳሌ እኔ ይህን ትምህርት ዛሬ ተምሬያለሁ እና ቤላዬ ተነስቼ ነገ ጠዋት ቤተክርስቲያን ሄጄ በቃ ቤተሰብሯን አምላኬ ሆይ ይቅር በለኝ ብዬ ንስሐ ከገቡ በኋላ ዳግም ኃጢአት አልሰራም ማለት አይደለም። ልሰራ እችላለሁ እና ከእንደገና ግን ያው ንስሐ መግባት አለብኝ። በጣም የሚገርመውን ነገር ደግሞ ልንገራችሁ ወይ በቃ እቺን ነገር ብቻ ነገርና
እኔ ደስ ብሎኛል። እኔ በጣም ደስ ብሎኛል።
እሺ፣ ክርስቶስ እጅግ በጣም ስለወደደን ነው ስለኛ ዋጋ የከፈለው። በደንብ አስተውሉ። ቅዱስ ዮሐንስ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ያለው ማለት እግዚአብሔር እንዲሁ ስለወደደን ለኛ አንድያ ልጁን ሰጥቶናል። ክርስቲያኖች ወንድሞች፣ ያ ደግሞ በቃ እንዲሁ የተሰጠን ያ የእግዚአብሔር ጸጋ ያ ፍቅር የሆነው ክርስቶስ ኢየሱስ ስለኛ ኃጢአት ስለኛ በደል ብዙ ሕማምን ተቀብሏል። ቤላይ በቃ የቺ የሆነች ነገር እንድታስቡ አትፈልጊ። ምንድን ነው መሰላችሁ? ክርስቶስ ስለኛ ብሎ ምራቅ ተተፍቶበታል። በጣም ትሁት የሆነ ጌታ ከመሆኑ የተነሳ የሚገርማችሁ ነገር ድርሳነ ማህያዊ ለተባለ መጽሐፋችን ላይ ዓይነ ስውር ሆኖ የተፈጠረው ሰው ዓይኑን ሲያበራለት ክርስቶስ ምራቁ ቅዱስ ሆኖ እንኳን ሳለ ክርስቶስ ኢየሱስ በዛ ሰው ፊት ላይ ምራቁን እንትፍ አላለም። ይልቁን ወደ እጆቹ እንትፍ ብሎ አፈርን ለውሶ ዓይኑን አበራለት ይላል። እንዲህ አይነቱ ቅዱስ የሆነው ጌታ የክፉ አይሁዶች ምራቅ እየተተፋበት ነው ለእኛ ዋጋ የከፈለው። አይገርምም? ክፉ አይሁዶች እርኩስ የሆነ ምራቃቸውን እየተፉበት ነው ለእኛ ዋጋን የከፈለው። ሊወድቁ ያሉትን፣ የደከሙትን፣ የሚፍገመገሙትን የሚደግፍ ጌታ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ እርጥብ መስቀል አሸክሞ ነው ዋጋ የከፈለው ስለኛ ማለት ነው። እርጥብ መስቀል አሸክመው ወዲያ ወዲህ እያዳፉ፣ በጅራፍ እየገረፉ፣ ስጋውን እየቆረሱ፣ ደሙን እያፈሰሱ በጣም ከባድ በሆነ መልኩ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ጌታችን ኢየሱስ ክርስቶስ ሕማምን ተቀብሏል ስለኛ። ምን ልላችሁ ፈልጌ ነው፣ እያንዳንዳችን ይሄ ዋጋ ተከፍሎልናል ቤላይ። እና ይህን ዋጋ የከፈለላትን ደግሞ ይሄን የእግዚአብሔር መቅደስ አስባችሁታል? ከክርስቶስ ኢየሱስ ማራቅ ጌታችን ኢየሱስን ምን ያክል እንደሚያሳዝን። ማለት ሰው አፍቅራችሁ የምታውቁ ሰዎች ወይም ደግሞ ሰው ወዳችሁ የምታውቁ ሰዎች ባመናችሁት ሰው መካድ ምን ያክል ነው የሚጎዳው? ባመናችሁት ሰው በቃ እንደው በእጮኝነት time ላይ ገጥሟችሁ ከሆነ ማለት ነው። በእጮኝነት time ላይ ቢሆን በቃ በጣም ያመናችሁት በጣም የወደዳችሁት ሰው ሲከዳችሁ የሚሰማችሁ feeling ምን አይነት feeling ነው? በጣም ያስከፋል አይደል? ያስከፋል አይደል? በጣም ያስከፋል። እና ልክ ክርስቶስን በፍጥረቱ እንደዚህ ሲካድ ደግሞ ምን ያክል ደግሞ እንደሚያዘን አስቡት። ክርስቶስ እንዲሁ በወደደው ፍጥረቱ በሰው ልጅ፣ okay፣ እግዚአብሔር አንድያ ልጁን ሲሰጥ ዓለምን እንዲሁ ወዷልና እንዲሁ በወደደን፣ okay፣ እንዲሁ የወደደን አምላካችን እግዚአብሔርና እንዲሁ ወዶን ሳለ ወዶት ደግሞ ዋጋ በከፈለለት ለዚህ ፍጥረት በፍጥረቱ አምላካችን እግዚአብሔር ሲካድ ምን ያክል እንደሚያሳዝነው እሱን እንድታስቡበት የቤት ስራ ብቻ ነው መስጠት ፈልገው። እና anyways ማለት የምፈልገው ነገር ምንድነው መሰለ ቤላዬ፣ እርግጥ ነው ሰዎች ያለህን personality ሊጠሉት ይችላሉ። Okay፣ ሰዎች ሊጠሉት ይችላሉ። ግን እመነኝ ልንገርህ፣ ማለት ክርስቶስ ኢየሱስ እያንዳንዱን ፍጥረታቱን ይወዳል። ማለት አንተንም ከሌሎቹ ፍጥረቶቹ ሳይለይ ይወዳል። ትንቢተ ዮናስ ምዕራፍ 1 ላይ አንድ የሆነ ታሪክ ተከስቷል። ብዙ ጊዜ የነነዌ ጾም ሲደርስ ነው በቤተክርስቲያናችን ይሄ ክፍል የሚናገረው። ግን አንድ observe እንድታደርጉት የምፈልገውን ነገር ልንገራችሁ። ለዮናስ እግዚአብሔር አምላክ ታሪኩን አሳጥሬ ልንገራችሁ። ትንቢተ ዮናስ ምዕራፍ 1 እና ምዕራፍ 2 ላይ ያለውን ክፍል እኔ አሳጥሬ ነው የምነግራችሁ። አምላካችን እግዚአብሔር ለዮናስ ሂድና ለነነዌ ሰዎች ንገራቸው፣ በቃ ከሰማይ እሳትን ላዘንብ እንደሆነ ንገራቸው አለው። እና ዮናስ ለገዛ ክብሩ ተጨነቀ። ሄጄ ትንቢቱን ብናገር እና እንደው እሳት ባይዘንብ በቃ የእግዚአብሔር ነብይ መባሌ ሊቀር ነው ብሎ ነቢይ ዮናስ ስለ ራሱ ክብር ተጨነቀ እና ወደ ነነዌ መሄድ ሲገባው በሁሉ ቦታ ሙሉ የሆነውን ጌታ እግዚአብሔርን መሸሸግ የማይችል ሆኖ ሳለ በአንዲት ትንሽዬ መርከብ ወደ ተርሲስ ተመለሰ እና እግዚአብሔር ሊያስተምረው ስለፈለገ ዮናስ በዓሣ አንባሪ ሆድ ውስጥ ተዋጠ። በዓሣ አንባሪ ሆድ ውስጥ 3 ቀን 3 ሌሊት ካደረ በኋላ እግዚአብሔር አምላክ የዮናስን ጸጸት የዮናስን ንስሐ ተመልክቶ የዓሣ አንባሪ በነነዌ ምድር ላይ በሶስተኛው ቀን እንዲተፉ አደረገ። ዮናስ በሶስተኛው ቀን ነነዌ ምድር ላይ እንደወጣ እግዚአብሔር አምላክ ኃጢአታችሁን ተመልክቷል ከሰማይ እሳትን ሊያዘንብ ነው ብሎ ነው ትንቢትን መናገር የጀመረው። ያ ዮናስ የሰበከው ስብከት ልክ አሁን ቤተክርስቲያናችን እንደሚሰበከው አይነት ስብከት አልነበረም። ቀይ ምንጣፍ ተነጥፎ የተወለዳችሁ የእግዚአብሔር ቤተሰቦች ተብሎ እናንተ እግዚአብሔርን የምትወዱት እግዚአብሔር የሚወዳችሁ ተብሎ አልነበረም የተሰበከው። ቀጥታ ወደ ማስጠንቀቂያ ነው የገባው ዮናስ። እግዚአብሔር ከሰማይ እሳትን ሊያዘንብ ነው ብሎ በቃ በቀጥታ ወደ መልእክቱ ነው የገባው። እና የዚህ ጊዜ የነነዌ ሕዝቦች በጣም በሚያስደነግጥ ሁኔታ ከንጉስ እስከ ባሪያ፣ ከሊቅ እስከ ደቂቅ፣ ከአዋቂ እስከ ሕፃን፣ ከሰው እስከ እንስሳ 3 ቀን እና 3 ሌሊት እህል ሳይበሉ ጾሙ። ማለት እንስሳቶቻቸውን ሁሉ ሳይቀር አፎቻቸውን በገመድ አስረው ምግብ ሳይበሉ አሉ። 3 ቀን 3 ሌሊት እግዚአብሔር እንዲምራቸው። እና ትልቁ ነገር ምንድን ነው guys ልላችሁ የፈለጉት እግዚአብሔር አምላክ መሐሪ ነው እና መሐሪ ከመሆኑ የተነሳ እሳትን አዘንብባቸዋለሁ ያላቸውን እነዛን የነነዌ ህዝቦች ማራቸው። ስለ ቅዱሳን ምልጃ ስናነሳ ትንቢተ ዘካርያስ የምናነሳው እኮ ለዛ ነው።
ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ የእግዚአብሔር መልአክ ወደ አምላካችን እግዚአብሔር ቀርቦ 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳ ከተሞችን የማትምራቸው እስከ መቼ ነው ብሎ ጠየቀው። እናም እግዚአብሔር ቁጥር 18 ላይ ደግሞ ስታነቡት አምላካችን እግዚአብሔር በቃ ወደ ኢየሩሳሌም በምሕረት ተመልሻለሁ ይላል። ከዛ በኋላ ይህን በቃ ንስሐን የሚቀበል፣ ጸጸትን የሚቀበል ጌታ ስለሆነ የነነዌ ሕዝቦች በአጠቃላይ ንስሐን ገቡ፣ ተጸጸቱ። እናም አምላካችን እግዚአብሔር ልመናቸውን ተቀበለ እና ምሕረትን አወረደላቸው። ሊያዘንብ የነበረውን እሳት ተወው ማለት ነው። እና ዮናስ አኮረፈ ይላል። እቺን ነገር ብቻ አዳምጡ። ዮናስ በቃ ለምን እንዴት ከሰማይ እሳት፣ በቃ ትንቢት ተናግሬያለሁ፣ ከሰማይ እሳት መዝነብ አለበት አለ። በእግዚአብሔርና በሰው ልጅ መካከል ያለው ልዩነት ይሄን ያክል ነው። በቃ እና ዮናስ ወደ አንዲት ባህር ዳርቻ ሄደ። ወደ አንዲት ባህር ዳርቻ ሄደ እና እዛች ባህር ዳርቻ ሆኖ ከባህር ዳርቻዋ አጠገብ የብቅል ዛፍ የሚባል አይነት ቅጠል አለ እና ያ ቅጠል በቅላለት ውሃ እያጠጣት ዝም ብሎ ተቀመጠ። ያቺን ውሃ ዮናስ ሁልጊዜ እየሄደ ውሃ እየቀዳ እያጠጣት በአጭር ጊዜ ውስጥ አደገች እና ዮናስ ያቺን ዛፍ መጠለያ አድርጎ ተቀመጠ። አምላካችን እግዚአብሔር ብዙ ጊዜ ሳይቆይ ወዲያው አደረቃት ያቺን ዛፍ እና ዮናስ እግዚአብሔርን ጠየቀ። ጌታዬ ሆይ ስለምንድን ነው ይቺን ዛፍ ያደረካታል? እና እግዚአብሔር የሚደንቅ መልስ መለሰለት። ዮናስ አንተ ላልፈጠርከው ዛፍ የምትጨነቅ ከሆነ እኔ ደግሞ ለፈጠርኩት ለሰው ልጅ እንዴት አልራራም ብሎ መለሰለት። እግዚአብሔር የሚራራ አምላክ ነው ባጭሩ። እና ቤላዬ ዋጋ የከፈለልን ጌታችን ኢየሱስ ክርስቶስ አንተንም ጭምር ይወድሃል። ማለት የምፈልገው ነገር ምንድን ነው መሰለ፣ ምንም አይነት personality ሊኖር ይችላል፣ ግን ክርስቶስ ከነ ማንነት ልክ ከነዚሁ ማንነት ይፈልግሃል። ምንም በቃ ምናልባት አንተ እንዳልከው በአንደበቴ ክፉ ነገር የምናገር ሰው ነኝ ያልከው፣ ከዛም አልፎ ለምሳሌ ሰው በጉንጩ ጫትም ወጥሮ ቢመጣ ቤተክርስቲያን ውስጥ ገብቶ መማር አለበት። ክርስቶስ ይፈልገዋል ያንን ነፍስ፣ ያንን ነፍስ ክርስቶስ ይፈልገዋል። ቤተክርስቲያንም ያንን ሰው ከነጫቱ ነው የምታስገባው ወደ ውስጥ። ለምን መሰላችሁ? ምክንያቱም በቤተክርስቲያናችን ውስጥ ያለው ቃል ጫትን አይደለም ዓለምን የሚያስረሳ ቃል ነው፣ የክርስቶስ ኢየሱስ ቃል ማለት ነው። እና ሌላ ይበርታልን፣ እጅግ በጣም እንወድሃለን። ለሌላው ጊዜ በቃ እንደዚህ እንዳትል፣ እኛ ወንድሞችንም በጣም በክርስቶስ ፍቅር የምንወድ ወንድሞችንም ለየትኛውም አይነት ሀሳብ ለየትኛውም አይነት ጥያቄ እኛን እየጠየከን እየመለስ